በየጊዜው የማይጨበጥና እርስ በራሱ የሚጣረስ መግለጫን በአባይ ወንዝና በታላቁ ህዳሴ ግድብ ዙሪያ የምታወጣው ግብጽ ከወንዙ ለብቻ መልማትን ዓላማ ያደረገው ፍላጎቷ ለዓመታት በብዙ የሐሰት ትርክቶችና መረጃዎች የታጀበ ነው። ይህ አካሄዷ ጉዳዩን በቅርብ ለሚከታተል ሁሉ ትዝብት ውስጥ የጣላት እንደሆነ የምስራቅ አፍሪካ የፖለቲካ ጉዳዮች ተንታኝ ኡመር ረዲ ያስቀምጣል።
እንግዲህ ውሸት ሲደጋገም እውነት ይመስላል ከሚባለው አልፎ ለራስም አንዳንድ ጊዜ በተለየ reality ውስጥ በራሳቸው ዓለም ውስጥ ወደ መኖር ይወስዳል። ውሸት ሲደጋገም በብዙ መልኩ አይተነዋል ይሄንን። እና ግብፃውያን ይሄንን ብለው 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 የራሳቸውን ውሸት ራሳቸው እውነት አድርገው ተቀብለው ራሳቸው የሚዋሹትን ዓለምን እና የተቀረውን የአፍሪካ ክፍል ለማታለል የሚሄዱትን ወደ ራሳቸው ላይ መጨረሻ ላይ ራሳቸው አምነው ዝም ብለው የሚገፉበት ነገር ሆኗል።
የታላቁ የህዳሴ ግድብ ማንንም አሸናፊ የማያደርግ የተፋሰሱን ሀገራት በጋራ ለመጥቀምና የአብሮ መልማት እሳቤና ዓላማን ይዟል። ይህ ዓላማ የማይዋጥላት ግብጽ የግድቡን ግንባታ ለማስተጓጎል የሄደችባቸው አፍራሽና ተለዋዋጭ ፍላጎቶቿ ቅን ተደራዳሪ አለመሆኗን ማሳያ እንደሆነ የሚገልጹት የውሃ ምህንድስና ባለሙያው በግድቡ ዙሪያ በየጊዜው የምታነሳቸው አፍራሽ ሀሳቦች የሀገርን ሉዓላዊነት የሚጋፋ እንደሆነም ያክላሉ።
ሱዳን ውስጥ የግብፅ expert ኦች ቁጭ ብለው ይቆጣጠሩታል የሱዳንን ግድብ። ልክ እንደዛ ኢትዮጵያ ላይ የግብፅ expert ኦች ቁጭ ብለው እኛ site ላይ ህዳሴ ግድብ ላይ ኦፕሬሽኑን መቆጣጠር ይፈልጋሉ። በኢትዮጵያ ሉዓላዊነት ከባድ ፈተና ነው። እነሱ የዛሬ 60 ዓመት በቆየ ቴክኖሎጂ በአለት የሰሩት ግድብ፣ 60 ዓመት በፊት የሰሩት ግድብ ሳያሰጋቸው፣ እንዲያውም መቶ ምናምን ቢሊየን ሜትር ኩብ ውሃ ሳያሰጋቸው፣ በ21ኛው ክፍለ ዘመን በብዙ expert ኦች ባወቁ በበቁ የሀገር ውስጥ ሀገር በቀልና የውጭ expert ኦች ዲዛይን በ21ኛው ክፍለ ዘመን የ safety የደህንነት መመዘኛ የተሰራን ዘመናዊ ግድብ አሁን መጨረሻ ላይ ይሄ ግድብ ቢፈርስ ይላሉ።
ዓለም አቀፍ የውሃ ሕጎችና ገለልተኛ ባለሙያዎች ስለ ህዳሴው ግድብ ግንባታ የሚያስቀምጡት አዎንታዊና ትክክለኛ ምክረ ሀሳብ የማይዋጥላት ግብጽ በግድቡ ዙሪያ የማይለወጠውን የኢትዮጵያን አቋም የተረዳች ይመስላል። ከሰሞኑ በውጭ ጉዳይ ሚኒስትሯ በኩል ሁለተኛው ዙር የውሃ ሙሌት አይጎዳንም ስትል ገልጻለች። ይህኛው ሀሳብ ኢትዮጵያ ቀድማ የገለጸችው ሀቅ ቢሆንም የግብጽ ተለዋዋጭ ፍላጎት ግን አሁንም ለጨመረ ጥንቃቄ የሚያነሳሳ እንደሆነ የፖለቲካ ተንታኙ አቶ ኡመር ያነሳል።
ኢትዮጵያውያን ምንድን ነው ሊያስተምረን የሚችለው ነገር? ሁልጊዜም ቢሆን በእኛ ድክመትና በእኛ ደካማ ጎን ገብተው የውጭ አካላት ብዙ ተጽዕኖ ሲያደርሱብን ኖረዋል። ለዘመናት በድህነት ውስጥ እንድንቆይ እንድንማቅቅ ሆነናል። ከጅምሩ ጀምሮ እስካሁን ድረስ ኢትዮጵያ የማንንም blessing ወይንም በጎ ፍቃድ ሳትጠብቅ እንደጀመርነው ይህን የህዳሴ ግድብ እስካሁን እንዳደረስነው ከዚህም በኋላ ያሉትን ደረጃዎች፣ የሚቀሩትን የስራ ደረጃዎች የውሃ ሙሌቱን ጨምሮ የማንንም የግብፅንም ሆነ የማንንም በጎ ፍቃድ ሳንጠብቅ፣ ምክንያቱም ያንን በጎ ፍቃድ እንደማናገኘው በደንብ አረጋግጠን በተለይ በአባይ ዙሪያ ትኩረት አድርጋ እንዳትሰራ ለማድረግ የሚሄዱበትን ርቀት አይተናል። ስለዚህ ይሄንን ሁልጊዜም ቢሆን በጥርጣሬ እንቅልፍም ተኝተን ቢሆን አንድ አይናችንን ብቻ ጨፍነን መተኛት በሚያስፈልግበት ደረጃ ድረስ ተጠንቅቀን መሄድ አለብን።
በታላቁ የህዳሴ ግድብ ዙሪያ ከግብፅም ሆነ ከተለያዩ አቅጣጫ የሚነሳውን ጫና ለመቋቋምና ዝም ለማሰኘት ግድቡን በተያዘለት ጊዜ ገንብቶ ማጠናቀቅ ቀዳሚ መፍትሄ ነው። ለዚህ ደግሞ ሁለተኛውን ዙር የውሃ ሙሌት በስኬት ለማጠናቀቅ ወቅቱ የሚሰጠውን የዝናብ አቅምና መጠን በትክክል ለመጠቀም ሊደረግ ስለሚገባው ዝግጅት የውሃ ምህንድስና ባለሙያው ይህን ይላሉ።
እኔ እንደኔ የምንጠራው ስራ ሰዎች ተጨምረውበት፣ ለምሳሌ በአንድ ወር ማለቅ ካለበት በ2 ሳምንት ውስጥ፣ በ2 ወር ማለቅ ካለበት በአንድ ወር ውስጥ አጣድፈን ጨርሰን ለግንቦት 30 በኋላ any ጎርፍ ቢመጣ ማስገባት እንድንችል ብንዘጋጅ ደስ ይለኛል። ለምንድን ነው ይሄን የምለው? እንግዲህ ድሮ ኢትዮጵያ ውስጥ እንግዲህ የአየር መዛባት ብዙ ነገር ይኖራል፣ ግን ብዙ ጊዜም እከታተላለሁ እና ከግንቦት 28 30 አካባቢ እስከ ሚያዝያ የተወሰነ ቀን ውስጥ ያልተጠበቁ ዝናቦች ኢትዮጵያ ውስጥ ብዙ ጊዜ ይዘንባሉ፣ ሃይላንዱ አካባቢ።
ደጋማ ቦታ በጣም ኃይለኛ ጎርፍ ነው ከመጣ እንደዚህ አይነት ጎርፍ። ያ ኃይለኛ ጎርፍ ሲመጣ ብትይዥው ደግሞ ግብፅም አትጎዳም። ባለፈው እንኳ አልታወቃቸውም። ከሰኔ ጀምሮ መያዝ ብንችል በጣም ደስ ይለኛል በእውነት ከግንቦት መጨረሻ ጀምሮ ዝናቡ ከመጣ።